ጥልቅ ሀሳብን በተከሸኑ ቃላት አንደበትን ሰብሮ እውቀትን ከሕሊና በሚያጣብቅ የድምፅ ቅላጼ ንግግር እስትንፋሳቸውን ከስሜታቸውና ከሀሳባቸው ጋር አስማምተው እውቀትን የሚመግቡ ለሕሊናቸው ያደሩ ጀግና አንደበተ ርቱዕ ቆፍጣና ናቸው። ለዚህም ምሳሌ ይሆን ዘንድ በባህር ዳር ዩኒቨርሲቲ ባህል ማዕከል አዘጋጅነት ነገ መቼ ነው በተሰኘው የመጽሐፍ ምረቃ ስነ ስርዓት ላይ የህይወት ተሞክሯቸውን እንዲያካፍሉ የተጋበዙት የፕሮፌሰር ምንዳራለው ዘውዴን ንግግር ቀጣዩን ይመስላል።
ቅን ልቦና በመነጨ ሰናይነት ይህንን የምረቃ ፕሮግራም ያዘጋጃችሁ ወንድሞቼ እህቶቼ በሙሉ ከልብ የላቀ ምስጋና ላቀርብ እወዳለሁ። በአብዛኛው የህይወቴን ልምዶች በመጽሐፎቼ ውስጥ በአንድም በሌላ መንገድ በቀጥታም በተዘዋዋሪ ማስፈር ያለሁና ይሄ መጽሐፍ ከስጽፍ በሁሉም መጽሐፎቼ ውስጥ የማምንበት ነገርና መቼም ቢሆን ሊቀሩ አይገቡም የምላቸው አንኳር ሀሳቦች ውስጥ የመጀመሪያው ስለ ሀገራችን ስለ ኢትዮጵያ ነው። ሁለተኛው ስለ ፍቅር ነው። እናም ሶስተኛው ያው ሁላችሁም እንደምታውቁት ስለ ስናዳሪነት እጽፋለሁ። በተለይ ስናዳሪነት ላይ ሙሉ መጽሐፍ ጽፌያለሁ። በመጽሐፉ የተጻፈው በመለስ አገዛዝ ጊዜ ነው። የስናዳር ስንክሳር የሚለው እና የተወሰኑ ሰዎች ያነበቡት። እንግዲህ በእነዚህ ጉዳዮች ዙሪያ ትንሽ ነገር ልበላችሁ። በመጀመሪያ ፍልስፍናዊ ብያኔን ላስቀምጥ። ኢትዮጵያ ማለት የሁለንተን ሚዛናዊነት ሀገራዊ ግህደት ማለት ነው። በሌላ አነጋገር ኢትዮጵያ ማለት የሁለንተን ተመዛዝኖሻዊነት ታሪካዊ እውነት ማለት ነው። ይህንን ፍልስፍናዊ ብያኔ ያዙልኝና ከዛ በኋላ ወደሚቀጥለው ማብራሪያ ካቀረብኩ በኋላ መጨረሻ እመለስበታለሁ። በዓለም ላይ ሶስት እጅግ ተራርቀው በጣም ተራርቀው የተቀመጡ ሁነቶችን የሚገልጹ ጽንሰ ሀሳቦች አሉ። የመጀመሪያው ዩቶፒያ ይሰኛል። ዩቶፒያ ማለት የመልካም ነገሮች ማህበር፣ የሰናይ ሁነቶች ማህደር፣ የማለፊያ እና የሸገኑ ክስተቶች አዋይ እናም የውብ ዓለም አደባባይ የሆነ የህይወት ገጽና ቅርጽ የሚገልጽ ጽንሰ ሀሳብ ነው። ይህም በመሆኑ ጸሐፍት፣ ፈላስፎች ወዘተርፈ ተምኔታዊ ወይም ተምኔታዊነት ይሉታል ዩቶፒያ። ሁለተኛው ከዚህ በአፈንጻር ሳይሆን በአንጻር diametrically opposite ማለት ነው። በአንጻር የቆመ total diametric opposite ሆኖ ማለት ነው የቆመው ዲስቶፒያ ይሰኛል። ዲስቶፒያ ማለት የክፉ ሁሉ ልዕለ ክፉ ነገሮች ማህበር እና የእቡያን ማህደር እጅግ የሰየጠነ እናም አጸፋ ድውያን የሆኑ ክስተቶች አዋይ እናም የህሱምነት አደባባይ የሆነውን የህይወት ገጽ እና ቅርጽ የሚገልጽ ሀሳብ ነው። በሌላ አነጋገር ዲስቶፒያ ማለት የሰይጣናዊነት ጨካኝና አፋኝ መዳፍ፣ የህሱምነት የመጨረሻው ድድር ሰንኮፍ እና የክፋት፣ የጥላቻ፣ የበቀል፣ የቂም መርዝ ቅብ ስለታም ጫፍ ማለት ነው። ከዚህ ትንሽ ገለጻ ልትገነዘቡ እንደምትችሉት ዩቶፒያ እና ዲስቶፒያ የሚባሉ ጽንሰ ሀሳቦች የሚገልጹት ሁነት አቋሙ በምድር ላይ ኤሌክትሮን እና ፖዚትሮን የሚቃረኑትን የሚጠፋፉትን ያህል ቁስ አካልና ቁስ አካልና በላይ ቁስ አካል matter and anti matter የሚጠፋፉትን ያህል ወይንም አምብሮና ኢአምብሮ thesis and antithesis የሚቃረኑትን ያህል ሳይሆን ከዚህም እጥፍ ሆኖ እናገኘዋለን። እናም እነኚህ ተጠፋፊ የሆኑ የዓለማችን ሁነቶች እያሉ ህይወትም ህልውናም ቀጣይ ሊሆን የቻለው በሌላ በሶስተኛ ጽንሰ ሀሳብ በሚገለጽ ሁነት ነው። ይህም ሁነት እና ይህም ጽንሰ ሀሳብ ኢትዮጵያ ይባላል። ስለዚህ ነው ኢትዮጵያ ማለት የሁለንተን ሚዛናዊነት ሀገራዊ ግህደት ነው። ለዚህ ነው ኢትዮጵያ ማለት የሁለንተን ተመዛዝኖሻዊነት equilibrium ማለት ነው። የሁለንተን ተመዛዝኖሻዊነት ታሪካዊ እውነት ነው። ስለዚህ ለልጆቿ ስለ ኢትዮጵያ ስለሚያስጨንቀን ዜጎቿ የምር ማለት ነው፣ የምር ነው ካንጀት ለሚያስጨንቀን ኢትዮጵያ በህሊናችን እሳቦት፣ በልባችን ደምት፣ በስጋ አጥንታችን ኑባሬ ንዝረት ውስጥ ላትለያይ የናኘች ዝንተ ዓለማዊ፣ ዝንተ ዓለማዊ ዘላለማዊ ኑባሬ ነው። ምን ጊዜም ይሄንን አትጠራጠሩ። እገች ረች ይኖራል በሰው ልጆች ታሪክ ውስጥ ውጣ ውረድ ይኖራል። ህይወት እየተገበረላት የኖረች ይቺ ኑባሬ የዝንት ዓለም የዓለም እንደገለጽኩት የሁለንተን ተመዛዝኖሻዊነት ሀገራዊ እውነት የሚገለጽባት ጽንሰ ሀሳብን ይዛ ለዝንተ ዓለም የቆመችው ሀገራችን ኢትዮጵያ የምመኝላት በሀሳቦቻችን ስንግባባ ተዋደንና ተፋቅረን፣ በሀሳቦቻችን ሳንግባባ ደግሞ ተቻችለንና ተከባብረን የምንኖርባት እንድትሆን ነው። ኢትዮጵያን እንደዚህ ነው። በሀሳብ አለመግባባት ተፈጥሯዊ ነው። በሀሳብ አለመግባባት ጤናማ ነው። እናም ይህን ጊዜ ዘገር መነቅነቅ አይደለም የሚጠበቅበት፣ ይልቁንም ያኔ ነው መቻቻል የሚባለው፣ በዚህን ጊዜ ነው። በተረፈ ተፋቅረንና ተዋደን የሚኖርባትን እና ባልተግባባን ጊዜ ደግሞ ተቻችለን ያለመግባባት መብታችን መሆኑን አውቀን የምንኖርባት ሀገር በ5 ዓመት እቅድ በ10 ዓመት እቅድ አይደለም፣ በየየዕለቱ ልልየታዊ ህይወታችን ውስጥ በእያንዳንዱ እርምጃ ውስጥ ልንኖረው የተገባ ሀቅ ነው። ወደ ሁለተኛው አንኳር ሀሳብ ልሂድ ደግሞ ይሄኛውን በአዲሱ መጽሐፍ ውስጥ እንደዚሁ ገልጨዋለሁ እና በዋናነት ስለ ፍቅር እሰብካለሁ። ወደ definition ኑ በኋላ ላይ እመጣለሁ። ፍቅር የተዘራበት ልብ ይቅርታን ያበቅላል። ጥላቻ የተዘራበት ልብ ግን ቂምን ያዘምራል። ጥላቻ በሞራል እጅ ባልታረመ ሰብአዊ ሰብል ላይ የሚያረብብ ህልውናዊ ህማም እና ግብራዊ ቁስል ነው። ጥላቻ በሞራል እጅ ሳይታረም፣ በሞራል ወጌሻ ሳይታከም በሰብአዊ ሰብል ላይ የሚነግስ ባህሪያዊ ነቀርሳና ህልውናዊ አበሳ ነው። ለዚህ ነው በአብዛኛው ጥላቻ በግበዛው መሰረት በሌሎች ውስጥ ምራጭ እሴትን እናም የክፋት ልኬትን ሁሌ ማስታወስን ያካትታል። ፍቅር በሌሎች ውስጥ ያለ ምርጥ እሴትንና ሰናይ ልኬትን ማስታወስ ነው ሁል ጊዜ። ይህም በመሆኑ ይገልጻሉ። እንደገና ወደ የተወሰነ ፍልስፍናዊ የምልከታ ማዕዘን ልውሰዳችሁ። ስለ ሰብአዊ ፍጡር ተጽፋ ወይም ስለ ሰውነት ተጽፋ ስለ ፍቅር ስትነበብ የምትኖር ጸጋ ውበት ትሰኛለች። ስለ ሰውነት ተጽፋ ነገር ግን ስለ ጥላቻ ስትነበብ የምትኖር ማናቸውም ስንድ ህሱምና ወይም ugliness ትሰኛለች። ህሱምነት ወይም ugliness በምድር ላይ እንደ ጥላቻ አስቀያሚ ነገር በምድር ላይ የለም። የመጨረሻው አስቀያሚ ነገርም ጥላቻ ነው። ዛሬ በተለያዩ ቦታዎች ላይ እና ፖለቲከኞች ለራሳቸው ግብ አንድም በሌላም ምክንያት የተነሳ ህዝብ ያልቃል፣ ይጫረሳል፣ የህፃናት ዋይታ ይሰማል። በአብዛኛው የጥላቻ ሰበካ ባለፉት 30 ዓመታት የተዘራ ጥላቻ መርዝ አለ። እናም ይህንን ልንወጣ የሚያስችለን በዚህኛው ገልጸው ለዚህ መሰረት ከብዙ መፍትሄዎች ውስጥ አንደኛው ይቅርታ ማድረግ ነው። ነገር ግን ይቅርታን ለበደሉን ስንቸር እና ከበደሉን ስንቸር ወይም ስንቀበል ያን ጊዜ ራሳችንን ከህልውናዊ ዝቅታ ወደ ሞራላዊ የልዕልና እናገኘዋል። ሆኖም በራሴ ከራሴ ልምድ ቀሩ የምችለው አፌ ሞልቼ የበደሉንን ይቅርታ የምንጠይቅበት ምንም አግባብ የለም። ሆኖም ይቅርታ እናደርግላቸዋለን። ላጠፉት ጥፋት ይቅርታ እናደርጋለን እንጂ ከአምባገነን እንደገና መልሰን እሱን ይቅርታ መጠየቅ አይዞህ፣ በርታ፣ ገፋበት፣ የሰራኸው በደልና ግፍ መልካም ነውና ይደሎ ይደሎ እንደማለት ነው። ከግፉ ጋር የመተባበር ያህል ነው። እሱን ጸንተን ልንዋጋ የተገባ ነው። ይህንን ደግሞ የምናደርገው ከህሊናችን ጎን መቆም ሲቻለን፣ ከህሊናችን ጎን ለመቆም የሞራል ጽናቱ ሲኖረን ነው። አሊያ ከህሊናችን ተሰደን ከሆዳችን ስር ጥገኝነትን የምንጠይቅ ከሆነን ምንጊዜ አምባገነንነት በዓለምም ላይ የትም ቦታ ገዝፎ ነው እና ከህሊና ተሰዶ ሆድን የጥገኝነት ማዕከል ማድረግ የመጨረሻው ምረት ነው፣ tragedy ማለት። እና በዚህ መጽሐፍ ውስጥ በስፋት ከሚገለጹት ሀሳቦች አንደኛው ይህ ነው። ሌሎቹም ውስጥ እንደተገለጹት ሁሉ እንዳልኩት ድባባዊ ልዩነታቸው እንደተጠበቀ ሆኖ፣ ሌላው በቅርብ 4 ዓመታት ውስጥ እንዳየነው የጋሞ አባቶች የሚለውን አሁን ቃሉን ስናገር ሁላችሁም ውስጥ የሚፈጠር ስዕል አለ። እኔ እንደ አንድ ተራ ኢትዮጵያዊ በጋሞ አባቶች ተግባር እኮራለሁ። ያደረጉት ምንድን ነው? በከተማዋ አርባ ምንጭ የሚኖሩ ወጣቶች በተለያየ መልክ እና ተነሳስተው በንዴት ተገፋፍተው በሌሎች ኢትዮጵያውያን ሀብት ንብረት ወዘተርፈ ላይ አደጋ ለማድረስ የገሰገሱ ባሉ ጊዜ በእጃቸው ዱላም አልያዙም፣ ጠመንጃም አልያዙም። የጋሞ አባት እና ባህላዊ እና ትውፊታዊ የእሴቶቻቸው መድብል በሚፈቅዱላቸውና በሚያዟቸውም ባህሪያቸውንም በሚገሯቸው መንገድ አድርገው ያንን እልቂት አስቀርተዋል። ለዚህም ደግሞ በወቅቱ የኦሮሚያ ክልል ፕሬዚዳንት የነበሩት አቶ ለማ እውቅና ሰጥተው ቢሮአቸው ድረስ ጠርተው አክብረው እና ሰፊ እንዳው እውቅና እንዲያገኝ አድርገዋል። ይህንን ሳይ መንፈሳዊ ቅናት ሁሌም ያለ፣ ይሄ ብቻ ግን አይደለም። የቡሬ ወጣቶች የሚያደረጉት አላቸው። የቡሬ ወጣቶች ቡሬ ከተማ ላይ ከኔ በለጠ እናንተ ታውቃላችሁ ቡሬን። እንደዚሁ የተወሰኑ የከተማ ነዋሪ ወጣቶች በአንድ ወቅት በሌሎች ኢትዮጵያውያን ሀብት ንብረት ላይ፣ ባንኮች እና የመድን ተቋማት ላይ አደጋ ሊያደርሱ በነበረ ጊዜ የቡሬ ወጣቶች በእጃቸው ምንም አልያዙም። ከኢትዮጵያ ሰንደቅ ዓላማ ውጭ ሲጠብቁና ሁኔታውን በዚህ አይነት መንገድ ምንም አይነት ችግር እንዳይፈጠር አድርገው ያለፈው በቅርብ ጊዜ የሆነ እና ገድል ነው ማለት ይቻላል። እነዚህ በጣም መልካም ነገሮች ነው እና ይሄንን ሳስብ አሁን ሁሉም ሰው በየየእጁ ባለው ዘመናዊ ስልክ በቪዲዮም በድምፅም ወዘተ አለው። በተለይ የጋሞዎቹን የጋሞ አባቶችንም የቡሬው ግን ቀደም ብሎ ወያኔ ገና ወደ ስልጣን እንደመጣ በ4ቱ ዓመታት ውስጥ በመንግስት ታቅዶ በስነ ስርዓት በጀት ተመድቦለት ዓላማ 1 2 3 4 ብሎ ተቆጥሮለት የሰው ኃይል ተዘጋጅቶ በስነ ስርዓት ጭፍጨፋ። አርሲ ሶስት አውራጃዎች አሏት። ጭላሎ፣ ጢቾና አርባ ጉጉ ይባላል። አርባ ጉጉን ብዙዎቻችሁ የተነሳ ታውቁታላችሁ። እና እዛ ላይ እንዲቆም አርባ ጉጉ ላይ የተደረገው መላው አርሲ እንዲጥለቀለቅ ነው። ግን እዛ ላይ አርባ ጉጉ ላይ የሚደረጉ አንድ ጊዜ ብቻ አይደለም፣ ሁለቴ ብቻ አይደለም፣ አምስት ስድስት ጊዜ ነው። ከዛ ውስጥ አራቱን እኔ አይን ምስክር ነው፣ አባቶች ናቸው ያስቀሩ። በደንብ ታቅዶ ማለት ነው፣ በስነ ስርዓት ታቅዶ ማለት ነው። እና ያ ጭፍጨፋ እንዲ በበላይነት በወቅቱ አቅም ነበረው። በዚህ መጽሐፉ ላይ ታማይጥ ስኳሬ የሚል ነው። ታም ያው ታም ከሚለው ሁለት ፊደል፣ አይጥ በእንግሊዝኛ rat ነው። እዛኛው ስሙ ላይ rat አለ። ታም አይጥ ያው ታም rat ማለት ነው። Rat የሚለው ሳየው አይጥ ነው በእኛና ታም ነው ስጄ ታም አይጥ ስኳር ነው። ስኳሬ የታወቀ ነው። በስነ ስርዓት ነው፣ በግልጽ ነው የሚናገረው። ሰው እንደዚህ የሀገር ጠቅላይ ሚኒስትር በግልጽ ነው ከላመጥቶ ስም እየጠራ፣ የጎሳ ስም እየጠራ፣ አንዱን የኢትዮጵያን ሕዝብ ስም እየጠራ ነው። ምን ሊያደርግ እዚህ መጣ? ያንን ሲያደርግ እሱ ባሰበው ልክ በሶስቱም አውራጃዎች ሳይሆን የቀረውና አንዱ ላይ ብቻ አርባ ጉጉ ላይ የቀረበት ምክንያት ህዝብ ዋጋ ከፍሎ ነው። አባቶች ዋጋ ከፍለው ነው። ትውልዱ ይሄ ሰፊ ክፍተት አለ። እዛው ያሉት ሰዎች እንኳን አሁን ብትጠይቁ አያውቁት፣ ረስተውታል ወይም በህይወት የሉም ገሚሱ። ትውልድ ይሄንን ማንበብ አለ። ይሄ በጣም እንደዚህ አይነቱን gap በወቅቱ ቪዲዮ ቀርቶ የፎቶ ካሜራ እንኳን የሌለበት ነው። በሀገር ደረጃም የፎቶ ቤቶች ብቻ ነው የሚገኘው እና ሊቀረጽ አይችልም። ለትውልድ ሊተላለፍ የሚችለው እንደዚህ በመጽሐፍ ሲሰነድ ነው። ያንን ደግሞ ባለተባለ ሳይሆን በአይን ምስክርነት የነበሩ ሰዎች እና ይሄንን ያቀረብኩበት ነው አንደኛው። ከዛ እንግዲህ በአጠቃላይ በዚህ መጽሐፍ ውስጥ የምታገኙት መልእክት በሌሎቹም ውስጥ ተደጋጋሚ እንደገለጽኩት በሰነዳሪነት ላይ የኔ አቋም ግልጽ ነው እና ሰው ምን ጊዜም ቢሆን የባርነት ድሎትን እንዳይመርጥ ሁሌም አስተምራለሁ በስራዎቼ። እና ባርነት ድሎት እና ከባርነት ምቾት ይልቅ የነጻነት እንግልት አንዴ አይደለም ሁለቴ አይደለም ምእልፊተ ምእልፊታት ጊዜ ይበልጣል እና ትውልዱ ይህንን እንዲገነዘብልኝ በማለት የጻፍኩት ነው ይሄ መጽሐፍ። በዚህ ላይ እንግዲህ በሌሎቹ ላይ በሰነዳሪነት ዙሪያ በጣም በስፋት የተባለ ነው።